ዞራ ዞራ
ያሬድ ነጉ አዲስ
የሳይዋን ሁሉም ሰው መስራት የሚፈልገው ስራ አለ። ሁሉም ሰው ግን በመጀመሪያው ስራ perfect አይሆንም። So ዛሬ ይዤላችሁ የመጣሁት የ YouTuber ኦች የመጀመሪያ ቪዲዮ ነው። የመጀመሪያ ቪዲዮ እና አይታችሁ judge ታደርጋላችሁ። እና ሁሉም ሰው through process የወይኗ ልጅ እና የመጀመሪያውን እናያለን። የመጀመሪያው እሱ ምን ነበር የለቀቀው? እሺ፣ just የ49 ደቂቃ intro ነው የመጀመሪያ የለቀቀው ማለት ነው። I don't know ከዚህ በፊት የለቀቀውን አጥፍቶ ሊሆን ይችላል፣ አላቅም። ግን መጨረሻ ላይ ገብቼ ሳየው ከ6 ዓመት በፊት፣ ከ4 ዓመት በፊት ነው የለቀቀው እና የ49 ሰከንድ intro ነው። Even editing ኡ ራሱ አሪፍ ነው ማለት ቆንጆ ነው። እንደ መጀመሪያ ቪዲዮ አሪፍ ነው። አቤል ወይኗ ልጅ ነኝ ምናምን በቃ እኔ በፊት actually በጣም ይመቸኝ ነበር፣ እከታተለው ነበርና በጣም የሆነ mysterious የሆኑ ነገር ማወቅ እንፈልጋቸውን ነገሮች ምናምን ነገር ይሰራ ስለነበረ በጣም ይመቸኝ ነበርና አሪፍ ነው፣ አሪፍ ነው። እንደ መጀመሪያ ቪዲዮ ግን ያው አሁን ያለበትን ሁኔታ ስታዩት ምን ያህል successful እንደሆነ ነው የሚያሳየና አሪፍ ነው። ሁላችንም process አለ እና በምናልፍበት process ውስጥ ያው patience ሆነን ታግሰን ታግሰን ካልሆነ ending ኣችንን ማየት አንችልም። እና አሁን የእሱ ተመችቶኛል፣ አሪፍ ነው። በቃ የመጀመሪያ intro ነው የሰራው። Intro actually እኔ መጀመሪያ intro ነው የሰራሁት ከምናምን ወር በፊት። እሺ፣ የሚቀጥለው ደግሞ ማን ነው መሰላችሁ? ዳሎል Entertainment ታውቁታላችሁ። ዳሎል አሮ ነው በጣም strong የሆነ issue ላይ ነው ወጥቶ criticize ምናምን የሚያደርገው እና የመጀመሪያው ቪዲዮ የለቀቀው ላሳያችሁ።
እንደምን ቆያችሁ ውድ ዳሎል Entertainment ተከታታዮች።
ልክ እንደ አቤል ነገር
መስራት ጀግንነት ነው፣ ማድነቅ ደግሞ ስልጣኔ ነው። ዛሬ ይዤላችሁ የመጣሁት አንድ ድንቅ ተሰጥኦ ያለውን ኢትዮጵያዊ ኮሜዲያን ነው። ወደ ዋናው ርዕሴ ከመግባቴ በፊት ስለ ኮሜዲያኑ አንዳንድ ነገር ልበላችሁ። ኮሜዲያን እሸቱ መለሰ ይባላል።
መጀመሪያ የሰራው ስለ እሸቱ መለሰ ነው። Imagine እሸቱ በዛ time famous ነበር ማለት ነው። የተለቀቀው ከመች መሰላችሁ? Like 4 years ago፣ 4 ዓመት እና አሁን 10,000 view አለው።
ባደረገው ቃለ ምልልስ ተናግሯል።
እቺ ናት የመጀመሪያው ቪዲዮ ማለት ነው።
እስካሁንም ዘመነ ፍስሐ ወይም መላመላውን
እና በጣም like የ6 ደቂቃ ምናምን ቪዲዮ ነው። ሙሉ ስለ እሸቱ ነው የሚያወራው።
የህብረተሰቡን ጥያቄ በማንሳት
ስለ እሸቱ ነው የሚያወራው እና የዳሎል የመጀመሪያው ቪዲዮ እቺ ነው ማለት እኔ አሁን like ከታች ወደ ላይ ነው እየሄድኩላችሁ ያሉት። መጨረሻ ላይ ያሉት ያበዱ ናቸው፣ በጣም የተመቹኝ ናቸው ማለት ነው። እና የእሸቱን ነው መጀመሪያ የሰራው ዳሎል ማለት ነው። አሁን ያለበትን ደረጃ ስታዩት ወደ 300 ምናምን K sub አለው። ያለበት ሁኔታ በጣም ያበደ ነው። ሁሉም ሰው ዩቲዩብ ላይ መስራት ሲፈልግ አንድ ሁለት ሶስት ሳምንት ይሰራና ከዛ በኋላ ይተዋል። ለምን? ተስፋ ያስቆርጣል። Of course ያስቆርጣል። ግን እነሱ ተስፋ ሳይቆርጡ ነው እዚህ ደረጃ የደረሱት። እና ቀጣይ ደግሞ የአሌን ቲዩብ ነው የምናየው። አሌ እንግዲህ የምታውቁት ከሆነ ብዙ ጊዜ reaction፣ actually ሙሉ reaction ቪዲዮ ነው። አንድ ደግሞ የ vlog channel አለው። እስኪ የመጀመሪያው የለቀቀውን ቪዲዮ እናያለን ማለት ነው ገብተን የሱን። Okay፣ እሺ፣ እናሳልፈው እናሳልፈው። እሺ፣ እቺ አሁን የሚጠቀምባት intro እቺ ናት። ልክ background ኡ ምናምን።
ገዛልሻለሁ ያልከኝና ቃል የገባህልኝን።
iPhone 12 Pro Max ብዬ ነበር።
ግን ለውጥ በጣም በቃ አለ። እኔ አሁን እንዲሁም የሶስቱ አሁን ያሳየኋችሁ የሶስቱ ለውጥ ምንም አላስገረመኝም።
እኔ ምንም ነገር
መጨረሻ ላይ ማሳያችሁ ማለት ነው በጣም ያበደ ነው ማለት ነው።
እና አሌ ቲዩብ አሁን እንደምታውቁት ኢትዮጵያ ውስጥ reaction ቪዲዮ ከሚሰሩ ቻናሎች አንዱ ነው እሱ እና የሚገርም የሚገርም ነው እየሰራ ያለው፣ አሪፍ ነው። የሚገርም ለውጥ ነው ያለው። አሁን በጣም የእሱ fan ኦች ራሱ በጣም strong ናቸው። የሆነ ነገር happen ሲያደርግ እሱን ነው፣ ቲክቶክ ላይም ካያችሁት ምናምን ነገር እሱን ነው በቃ mention የሚያደርጉት እና እሱም ያው አያሳፍራቸውም ማለት ነው። ቀጣይ ነቢል ኑር። ነቢል ኑርን መጀመሪያ ነው ያወቅኩት ቲክቶክ ላይ ነው፣ ቲክቶክ ላይ ነው። ከዛ በኋላ ወደ ዩቲዩብ መጣ እና የመጀመሪያው የዩቲዩብ ቪዲዮ ላሳያችሁ። ብዙ ጊዜ የሚሰራቸው ነገሮች ምናምን ነገር በቃ vlog ነው። የመጀመሪያ የሰራው ዩቲዩብ ላይ vlog ነው። ከስንት ዓመት በፊት? ከ3 ዓመት በፊት 77K view አለው እና አሁን actually ከዩቲዩብ ምናምን ጠፍቷል፣ ግን በጣም የሚገርም የሚገርም sub ነው ያለው። Like ወደ 200 ምናምን K sub አለው። Imagine፣ ወደ 289K፣ almost 300 ሊገባ ነው እና vlog ነው የሰራው እና በጣም ነው የሚያዝናናኝ። በጣም የሚገርም ሰው ነው እና አሪፍ ነው። አሁን ያለበትን ለውጥ ስናይ በጣም አሪፍ ነገር ላይ ነው ያለው ነቢል። So በጀማ የሚሰሩት ነበር ቲክቶክ ላይ ካያችሁ፣ የምታውቋቸው ከሆነ ጓደኛማቾች እና ቆንጆ ቆንጆ ስራ ይሰራሉ። የሚገራርሙ skit ኦች ይሰራሉ ምናምን ነገር አሪፍ ነው እና የመጀመሪያ ቪዲዮ ዩቲዩብ ላይ የለቀቀው ይሄን ነው ማለት ነው። እና ወደ ጃኒ። ጃኒን ብዙ ጊዜ እንደምታውቁት እንግዲህ vlog ነው የሚሰራው። መጀመሪያ የሰራው ግን reaction። ብዙ ጊዜ አሁን ጃኒ ሲባል ጃኒን የምናውቀው በምንድን ነው? በ vlog ነው። ውጭ ሀገር ነው የሚኖረው፣ vlog ነው የሚሰራው ነው። ግን መጀመሪያ የጀመረው በ reaction ቪዲዮ ነው። ላሳያችሁ። ጃኒ መጀመሪያ የሰራበት ሙዚቃ ዞራ ዞራ
ያሬድ ነጉ አዲስ ከእናንተ ጋር አብረን እናያለን።
የሳይዋን የመጀመሪያው ቪዲዮ ከስንት ዓመት በፊት? ከ3 ዓመት በፊት ማለት ነው። የሚገርም ለውጥ ነው። By the way የሚገርም ለውጥ ነው።
የት ነው? ዱባይ ነው መቼም፣ ዱባይ ዱባይ መሆን አለበት።
በ3 ዓመት ውስጥ 172K ማለት በጣም አሪፍ እና በጣም የሚገርም የሚገርም collab እያደረገ
አንደኛ መኪና ከምር።
መጀመሪያ የጀመረው በ reaction ቪዲዮ ነው። So አሁን ያለበት ሁኔታ በጣም amazing፣ የሚገርም የሚገርም ስራ ነው የሚሰራው እና ተመችቶኛል። እኔ የመጀመሪያው ስራ እንግዲህ ይቺን ትመስላለች። Like ከ3 ዓመት በፊት የለቀቃት ማለት ነው። ከጃኒ በኋላ ያሉት ደግሞ አስገራሚ ነው። እንዲሁም የጃኒ አሁን ትንሽ ፊቱ ራሱ ታስታውቃለች። አሁን ያለው ጃኒን አሁን ይሄ ጃኒ አንድ አይደል እና እስኪ ቀጥሎ ማን ነው? አብሪሎ አብሪሎ HD። አብሪሎ HD በጣም ከሚመቹኝ YouTuber ኦች ነው። Reaction ቪዲዮቹ ከሌሎቹ እሱም በጣም ይመቸኛል። ለምዶ በጣም የሆነ matured የሆነ ነገር ነው እና አሳሳቁም judge ሲያደርግ ነገሮችን ምናምን ነገር ደስ ይለኛል እና አሪፍ ነው፣ አሪፍ ነው። እስኪ የመጀመሪያው ቪዲዮ ይሁን አይሁን ተጠራጥሬ ነበር፣ ግን በዛን time እንደዚህ አይነት ጥርት ያለ ቀረጻ ካለ በጣም ጸዴ ነው። በጣም ቆንጆ ነው የሰራው ማለት ነው እና እንደ vlog ነገር ነው መጀመሪያ የሰራው እና እስኪ እሱን አይተን እንመለስ፣ እሱን አይተን እንመለስ። አብሪሎ HD አሁን ማለት ነው like ከስንት በላይ መሰላችሁ? ከ311K subscriber አሉ። 311K እና ከ6 ዓመት በፊት ነው የለቀቀው፣ የካቲት 23። Okay እሺ። እና 7 ደቂቃ ቪዲዮ ናት። ምን ይላል? iPhone 7 Plus filming Pro at the Victory of አድዋ፣ የአድዋ ዘፈር ምናምን የቀረጸው እና ከ6 ዓመት በፊት ነው እና ጥርት ያለ ነው። አሪፍ ነው። ቆንጆ ነው የቀረጸው። በቃ just street ኡን ያነሳው ምናምን። እኔ የመጀመሪያ ቪዲዮ ያገኘሁት ይሄን ነው ከሱ ማለት ነው። አርኖ የመጀመሪያው ይሁን አይሁን አላቅም፣ በ vlog ይጀምር አይጀምር አላቅም፣ ግን የመጀመሪያ ቪዲዮ ይሄ ነው። ግን ጽዳቱ ምናምን አሪፍ ነው፣ ተመችቶኛል። እስኪ የእሱ የመጀመሪያ ቪዲዮ የምታውቁ ከሆነ comment ላይ እስኪ አውቀዋለሁ ቪዲዮ ብላችሁ ጻፉልኝ። እና አሪፍ ነው፣ ተመችቶኛል። የመጀመሪያ ቪዲዮ ነው እና ጥራቱ ምናምን ገርሞኛል። እኔ እንደዚህ አልጠበኩም ጥራቱ። እና ቀጣይ ደግሞ የእሸቱ ነው። እሸቱ ዶንኪ ቲዩብ እንግዲህ አሁን በጣም ተጽዕኖ እየፈጠረ ያለ የዩቲዩብ ቻናል ነው። በጣም የሚገርም ነው። Like ወደ 2 ሚሊዮን አልገባም፣ ወደ 2 ሚሊዮን ገብቶ አሁን ወደ 2 ሚሊዮን ምናምን ሳይገባ አይቀርም sub ኡ ራሱና
ሁሉ አገሪቱ ላይ ሲሆን ግን
የመጀመሪያ ወዙን ራሱ ተመልከት ማለት ነው።
በጆሮ ነው እንደሚዳኙት፣ አያዩትም ፊት ለፊት እንዳታዩት።
እና የሚገርም ሰው ነው።
ከህፃናት በስተቀር ይሄ በተለይ ኑሮን የሚያማርር ሰው፣ እኔ ግን ኑሮዬ በጣም በስቃይ የተሞላ ነው፣ አንተም ረሳኝ የሚል ሰው ካለ ማለት ነው ስፖንሰር አድርጉት።
Serious?
Yeah, አሁን like ከ2.39 ሚሊዮን በላይ follower ኦች አሉት። የሚገርም ነው ማለት የሚሰራቸው ስራዎች ምናምን። ከዛም በፊት actually አሪፍ አሪፍ ስራዎች ይሰራል። ከ5 ዓመት በፊት ነው ይሄ ቪዲዮ የተለቀቀው እና ሃሌሉያ ለፌዴራል ዱላ የሚል ርዕስ ያለው title ያለው ቪዲዮ ነው እና ከ5 ዓመት በፊት ነው የለቀቀው። አሪፍ ነው፣ በጣም ተመችቶኛል። እኔ ማለት stand up comedy ነው። Of course stand up comedy ደግሞ በጣም አሪፍ ተደርጎ ነው የተቀረጸው እና የመጀመሪያ ቪዲዮ የለቀቀው እሱ ነው። ከዛም በፊት actually famous እየሆነ ነበር። So አሁን Donkey Tube ን already ሲመሰርት ደግሞ famous ሆኖ ነበር። So አሪፍ ነው። በጣም ቆንጆ ቆንጆ ቀረጻ ነው። ተመችቶኛል። እና እንደ መጀመሪያ ቪዲዮ ደግሞ ለዩቲዩብ በጣም አንደኛ ነው። ቀጣይ ደግሞ ማን ነው መሰላችሁ? እኔ በጣም ይመቹኛል እነዚህ team ኦች። አሁን ተለያይተው ለብቻ ለብቻ ነው እየሰሩ የነበረው። አቢሲኒያ ቫይን፣ አቢሲኒያ ቫይን እዛ ውስጥ ደግሞ አቤል ወይም ደግሞ ፕሪንስ ቤልቲ የመጀመሪያ ዩቲዩብ ላይ upload ያደረገው ቪዲዮ። ለውጥ ትጠላላችሁ። ለውጥማ አለ። በጣም የሚገርም ለውጥ ነው እና ግን ላሳያችሁ፣ እኔ ምንም ላሳያችሁና እስኪ እዩት። ከስንት ዓመት በፊት ነው? ከስንት ዓመት በፊት ነው? Like ከ5 ዓመት በፊት ነው። ዳንስ ነው በቃ like ጥራቱ ሁላ እሱ እንደሆነ ሁላ ያወቅኩት እሱ ላይ upload ስለተደረገ ዳንስ ነው። Like ወደ 51 ሰከንድ የሚሆን ዳንስ ነው።
My name Mickey D, but your girl call me Poppy. Copyright swag for them niggas who jock. If you tryna be like me, just stop it.
በቃ አይደንስ እኮ ማለት በዩኒፎርም ነው ሁላ እርግጠኛ ነኝ።
No Houston, but a nigga about to rock it. Vigilant, that's all in my pockets. Yo, bitch, can't really come get this. No Chris Brown, but
እሺ። ፕሪንስ ቤልቲ አሁን እንግዲህ ወደ 144K follower ኦች አሉት። በጣም የሚገርም ነው ማለት እኔ ይመቹኛል የሚሰራቸው ቪዲዮዎች፣ editing ኦቹ ምናምን ነገር ለየት ይላሉ እና በጣም ጸዴ ነው። እና የመጀመሪያው ቪዲዮ እንግዲህ ይመስላል። ለውጡን እዩት። በጣም ለውጥ አለ እሱ ጋር እንግዲህ በጣም ማለት ነው። እኔ በቃ የእነሱ ለውጥ ነው እኔ ግርም ይለኝ እና ደግሞ ፈክተዋል፣ ይገባቸዋል፣ ፈክተዋል በደንብ። So ወደሚቀጥለው ቪዲዮ እናሄዳለን። ወደሚቀጥለው ቪዲዮ እዛው አቢሲኒያ ቫይን ውስጥ ቶማስ እንግዲህ ወደ ዩቲዩብ መጀመሪያ upload ያረጋት እንትን መቀሌ ዩኒቨርሲቲ Vine ይሰሩ ነበር። መቀሌ ዩኒቨርሲቲ Vine ይሰሩ ነበርና ለድምፄ by the way sorry እጠይቃለሁ። የሚገርም ጉንፋን ያዘኝ እና upload የሚያደርጉት ደግሞ እንትን ላይ ነበረ፣ ኢንስታግራም ላይ ነበርና ለመጀመሪያ ጊዜ ቶማስ upload ያደረገው ቪዲዮ መቀሌ ዩኒቨርሲቲ Vine 2017፣ ከ7 ዓመት በፊት ማለት ነው። በቃ ይኸው በጣም editing ራሱ እሳት ነበር። ትዊተሩ ላይ አለው ማለት ነው በዛን time መቀሌ ዩኒቨርሲቲ Vine። እሺ፣ happy 25 ዓመት anniversary የምን የመቀሌ ነው ማለት ጥራቱ ግን እሺ JTV ቢላ እሺ።
ኢትዮጵያዊነት
Nice.
ኢትዮጵያ።
Wow ማለት በጣም ጸድ ብዙ እንትኖች አሉ፣ በጣም ብዙ ቪዲዮዎች አሉት እና ያው ገብታችሁ እዩት። የመጀመሪያው ቪዲዮ ወደ 14 ደቂቃ ምናምን ይሆናል እና Vine የለቀቀ የመጀመሪያው ስንት view አለው መሰላችሁ? ወደ 82,000 view አለው እና በጣም ቶሚ ለፍቷል። እኔ በጣም ነው የሚመቸኝ ስራዎቹ በጣም አደንቃለሁ። Editing ላይ በጣም ጎበዝ ነው። በጣም የ crew ን የሙሉ crew ን editing እሱ ነበር የሚሰራው። Even ደህና ነሽ እንዴት ነሽ ምናምን የሚሉት እንዳለ የእነሱን ዘፈኖች እሱ ነው edit ያደረገው። የቀረጹትም በቃ በትንሽዬ ካሜራ ነው ምናምን። አሁን ያለበትን ሁኔታ ስታዩት ግን በጣም ያበደ ነው። የሚገራርም ካሜራዎች አሉት። የራሱ የሆነ ደግሞ ምንድነው ቢቦይ ቶሚ የሆነ ብቻ የሆነ production ነገር አለ፣ የሆነ ዘፈን ሰርቷል እና በጣም የሚገርም ለውጥ ነው ያለው። በጣም ለፍተዋል። So አሪፍ ነው። የመጨረሻውና አስገራሚው የሚገርመው ለውጥ ባቢ reaction እንደሚሰራ ታውቃላችሁ። ባቢ ሽንኩርት ጀማ ብሎ ደግሞ ሁለተኛውን ቻናል ከፍተው ነበር። እኔ የመጀመሪያ ቪዲዮ upload ያደረገውን የባቢን ቪዲዮ እስኪ እንየው። በጣም የሚገርም wow ሲጀምር ራሱ wow።
መጀመር እንደምችልም አላውቅም።
እውነት።
ሰላም፣ እንዴት ናችሁ? ባቢ ነኝ። ሰላም ሰላም፣ ዳናይት ነኝ። ማነው?
ከ5 ዓመት በፊት የለቀቀው
Hi.
ከ1329 ሙከራዎች በኋላ ነው በስነ ስርዓት intro ያመጣው።
የሚሰራባትን ክፍል።
ሚጡ ችፕሱን ሰራ።
ከቺፕሱ በኋላ አንድ ሰዓት እሺ።
ሰላም፣ እንዴት ናችሁ? ባቢ ነኝ ከባቢ Entertainment።
ከባቢ Entertainment፣ ያው ባቢ Entertainment ይሄ አሁን የተሰራ ነው። Actually።
ይህ የዩቲዩብ ቻናሌ የመጀመሪያ ቪዲዮ ነው። እርስ እናንተም comment ኦች ላይ ራሳችሁን አስተዋውቁኝ።
ኧረ ለውጥ!
ስማችሁን comment ላይ "Hi ባቢ እንዴት ነህ?" ነጂባ እባላለሁ። "Hi ባቢ እንዴት ነህ?" ቅድስት እባላለሁ። "Hi ባቢ እንዴት ነህ?" ፉአድ እባላለሁ። "Hi ባቢ"
የመጀመሪያው ቪዲዮ ራሱ interesting ነው፣ ደስ ይላል።
እንተዋወቅ። ያ ብቻ
Like ወደ 12 ደቂቃ ማለት ነው።
Hi በረከት እንዴት ነሽ? Hi ፉአድ እንዴት ነህ? Hi
Whatever.
ማን ቀረ? እንዴት ነህ ተባባሉ። Channel purpose ኡ ምንድን ነው? ያው ይሄ ነው ዋናው purpose የቻናሉ። በቃ እርስ በእርስ መገናኘት፣ ሀበሾች ስንገናኝ እዚህ ዩቲዩብ ትልቅ platform ነው እና ሁላችንም ከብዙ ሀገር ልንኖር እንችላለን። ሳውዲ አረቢያ እንኖራለን፣ ወደ በቃ በተለያዩ አረብ ሀገሮች እንኖራለን፣ አሜሪካም ያለን አለ፣ ኢትዮጵያም ያለን አለ። ሁላችንም እዚህ ቻናል ላይ ተገናኝተን አብረን
እቺ የሚገርም እንትን ናት፣ promotion ናት by the way።
ከሆነ የምንዝናናበት ቻናል ስለሆነ ፈታ በሉ። እዚህ ስትመጡ የሆነ
እዴ እጁ ላይ ሁላ ያረጋት ካወቃችሁት እቺ የኢትዮጵያ ቡድን ምናምን ነገር ዋሊያዎቹን ስደግፍ ምናምን የምታረገው እሳ።
ወደ ዛሬ ቪዲዮ እንግባ። የዛሬ ቪዲዮ ምንድነው? የኢትዮጵያ movie ዎች ኢትዮሊውድን ነው የምናየው ከ sister ጋር በመሆን። ለምን እኛ ያን በደንብ አናሳይም? በደንብ እስኪ ትንሽ እንየው፣ deep እንየው ብለን አጠር ያለ ትንሽ
Yo, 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 okay፣ እሺ። በጣም ብቻ ለውጡን መናገር እንችላለን። አሁን ያለበትን ሁኔታ ደግሞ ስታዩ boom ሌላ ታሪክ ማለት ነው። ለምን እንደዛ ሆነ? Consistency ይጠይቃል ማለት ነው። አሁን ወደ 332,000 sub ኦች አሉት። ሁለት ቻናል አለው። በጣም የሚገርም ማለት ነው። እንግዲህ ይህን ቪዲዮ ካሳየኋችሁ አይቀር አንድ ነገር ብዬ እጨርሳለሁ። ሁላችንም አንድ ነገር ስንጀምር የመጀመሪያው ስራችን perfect ላይሆን ይችላል፣ መግቢያ ላይ እንደተናገርኩት፣ ግን through process ውስጥ በምናልፍበት ጊዜ ተስፋ